እየነዳ፣ የማንም መሀይም የማንም ተብታባ ይሄን የመሰለ መኪና እየነዳ ካህናት እንዴት ልጆቻቸውን ያሳድጋሉ? መርዝ ያርግባችሁ፣ ነቀርሳ ያርግባችሁ፣ እግዚአብሔር ሰላም ያሳጣችሁ፣ አይምሯችሁ እረፍት ይጣ፣ እረፍት ይጣ፣ እረፍት ይጣ። ይህ አሁን የካህን ወዝ አለው አለው ወዝ አለው ወዝ ይቀድሳል። ይህን ዝም ያለው ማን ነው? ከፓትርያርኩ ጀምሮ ይህን ዝም ያለው ማን ነው? ሀገረ ስብከቱ ይህን ዝም ያለው ማን ነው? ስራ አስኪያጁ አቡነ ሄኖክ። እያንዳንዱ በየስራው ይጠየቃል። የወንበዴ መፈንጫ ስላለ ሳሊተ ምሕረት ላይ አሁን አለቃውን እንመልከት። መሬቱን መንግስት አግዶታል። ቅዱስ ፓትርያርኩ አሟቸዋል። አካልቦ አመጧቸውና የመሰረት ድንጋይ አስጥሏቸዋል። እንደ በእግዚአብሔር ተመልከቱ። ቦታውን እኮ መንግስት አልፈቀደም፣ ክርክር ያለበትም። አሁን ምንድን ነው ያመጡት ዘዴ? ሆስፒታል እንሰራለን። ምን ነው ያመጡት ዘዴ? ገንዘብ መብያ፣ ይህንን እናደርጋለን። ከመሄዳቸው በፊት የከፈሉትን 1 ሚሊዮን የከፈሉትን ጉቦ ማጣጫ ማለት ነው። ሁለት ሶስት ቤት አላቸው። ሁለት ሶስቱንም ቤት እንትን ብየዋለሁ። አሁን ፓትርያርኩ ድክም ብለው አቡነ ሄኖክ በዚህ በኩል፣ አቡነ አብርሃም በዚህ በኩል አምጥተው፣ ይሄ ሰውየው የጎጃም ሰው ነው፣ የአቡነ አብርሃም ሀገር ሰው ነው። እዛ መድበውታል። ከዛ በኋላ ከዛ ህዝብ ይጮሃል። አቡነ አብርሃም አጣሪ ኮሚቴ ብለው ልከዋል። አጣሪ ኮሚቴዎቹ ሁለቱ ከቤተ ክህነት ሁለቱ ከሀገረ ስብከት ነው የሄዱት። አጣሪዎቹ ያጣሩትን ወረቀት ጽፈው ጨርሰዋል። ይቺ ጥቅምት አልፋ እስከ ሰኔ ድረስ ተዘረፍ የሚባል አንድ የገበያ ማዕከል አለ መሰለኝ፣ ዘረፍ ነው ተዘረፍ የሚባል፣ ያንን እስከ 5 ሚሊዮን ብር የእድሳት ጊዜው ስለመጣ ያን ቦጭቀህ ውጣ ተብለው ከቦሌ ሀገረ ስብከት ከቦሌ ክፍለ ከተማ ዋና ሩፋኤል ያኔ ሲበዘብዝ ከነበረው ጋር ከዚህ ከአለቃው ጋር ሆነው ያቺን የውል ስምምነት አድርገው ለመቦጨቅ ሲሉ የማጣሪያውን ወረቀት ይዘውታል። እኔ ግን አለኝ። ቤተ ክህነቱም ሀገረ ስብከቱም ልኮ የተደበቀው አለኝ። አቡነ አብርሃም ሲጠየቁ አልደረሰኝም ነው የሚሉት። አልደረሳቸው ይሆናል። አቡነ ሄኖክ አንቀው ይዘውታል። ጥቅምት ላይ የምንነሳ ከሆነ እንደምንም ጥቅምትን አልፈን አሳምፀን እስከ ግንቦት ድብን አድርገን በልተን መውጣት አለብን ብለው ማለት ነው። ተመልከቱ። አሁን ፓትርያርኩ አያውቁም። አምጥተዋቸው እዛ እስቲ ያጫውትልኝ። አብርሃም፣ መላከ ሰላም ቆሞስ አባ ገብረ ሚካኤል ወልደ ሳሙኤል፣ መጋቤ ስርዓት ብርሃነ ሕይወት ኃይሉ፣ መምህር ወንደሰን ስለሺ፣ ወይዘሮ መዓዛ ክንፈ ገብርኤል፣ እነዚህ አጣርተው ጨርሰው ምን ይበላቸው። ይሄኛው የብፁዕ አቡነ አብርሃም የጎጃም የሀገር ልጅ ነው። እዛ ደግሞ እነ እንትና እነ ማናቸው የትግሬውና ኦሮሞ ሁለቱ አሉ፣ ስራ አስኪያጁና ሊቀ ጳጳሱ። ከዛ ቤተ ክርስቲያኒቷ አፈር ከደቼ ትበላለች ማለት ነው አለች ማለት ነው። አንላቀቅም፣ አንላቀቅም። የጋራ ሃይማኖት ነው ያለን አይደለ? አንላቀቅም፣ አንላቀቅም፣ አንላቀቅም። አቡነ ሄኖክ እኮ፣ አቡነ ሄኖክ ስሙኝ፣ ከ4 ኪሎ አራዳ ጊዮርጊስ ሄደው ባርከው ወይ ልማት አይተው ለመመለስ 100,000 ብር፣ 100,000 ብር። አባ ኩርቱ ነው የሚባሉት። ኩርቱ ነው ይዘው የሚሄዱት። አባ ኩርቱ ነው የሚባሉት። የአዲስ አበባ ምዕመናን፣ የአዲስ አበባ ካህናት ስም አውጥተውላቸዋል። አባ ኩርቱ እንትን ለሚይዝላቸው፣ በትረ ሙሴያቸውን ለሚይዝ 10,000፣ ለሹፌሩ 20,000፣ ለምንትሱ ምናምን ሺህ፣ 100,000 ብር ማዘጋጀት አለብን። በአንድ ቀን ሶስት ቤተ ክርስቲያን ከሄዱ 300,000 ብር ይወጣል። 300,000 ብር ይወጣል። የኮቴ ነው የሚባለው። አባት መጥቶ ስለባረከ ተብሎ ቆጥሮ ማዘጋጀት አለበት። ቆጥሮ የሚመደበው አለቃ፣ የሚመደበው ጸሐፊ ይሄን ማሟላት ካልቻለ ምን አባቱ ይሰራል? እዛ ምን አባቱ ይሰራል? ልጅ አላቸው ወይ? የለም። አላቅም፣ እሱን አላቅም። እንደው ልጅ ቢኖራቸው ለልጆቻቸው ነው፣ ተቸግረው ነው ምናምን ነው የሚባለው። በዚህ መጠን ቤተ ክርስቲያንን በአጽሟ ነው ያስቀሩት። ኢትዮጵያ ውስጥ በአሁን ሰዓት ኢትዮጵያ ውስጥ ያለ ስጋት መኖር የሚችል ሚኒስትር የለም። ያለ ስጋት መኖር የሚችል ባለሀብት የለም። ያለ ስጋት መኖር የሚችለው ሀገረ ስብከትና ጳጳስ ነው። አለቀ። ጳጳሳት ጤፍ ስንት ገባ ጉዳያቸው አይደለም። ቤት ፈረሰ ጉዳያቸው አይደለም። ነዳጅ ጨመረ ጉዳያቸው አይደለም። ጉዳያቸው አይደለም።
ሰርተው ይኖራሉ። አዎ በቃ ይሄ ነው። ለዚህ ነው የማይጸልዩት። ለዚህ ነው ምህላ የማያስይዙት። ለዚህ ነው ተው የማይሉት። ለዚህ ነው መስቀል አውጥተው የማይገዝቱት። ለዚህ ነው የሀብታም ድግስ፣ የሀብታም ሰርግ ሲያደምቁ የሚኖሩት። አሁን ጳጳሳት እኮ የጉዞ ማህበር ባራኪ ሆነዋል። ብሔራዊ ቲያትር የቀረውን እንትን ወደዚህ አምጥተውት የግጥም ምሽት ባራኪ ሆነዋል። ውርደት፣ ተዋርደው ተዋርደው ወርደዋል። ቤተ ክርስቲያንንም ክብሯን ይዘው ዘጭ ብለዋል። ቤተ ክርስቲያን ትልቅ ናት። እጋፈጣችኋለሁ። የእናንተ ያላችሁ ነገር ማውገዝ ወይም ደግሞ ምን ማለት ነው? ለመቀበል ዝግጁ ነኝ። ሲኦል ለመግባት ዝግጁ ነኝ። እፋለጣችኋለሁ፣ እፋለጣችኋለሁ። የሀብታም ፍትፍት ለምዳችሁ፣ የሆቴል ምግብ ለምዳችሁ፣ የድህነት የመጀመሪያ የልጅነት ድህነታችሁን እከካችሁን ያራገፈችላችሁ ቤተ ክርስቲያን ላይ እከክ ሆናችሁ አትኖሩ። እከክ ሆናችሁ አትኖሩ። እህተ ማርያም የተባለች፣ ስንዱ የተባለች፣ እንግሊዝ የላከቻትን የቤተ ክርስቲያን ስርዓት የምትንድ ሴት መቆጣጠር ያቃታችሁ፣ በቤተ ክርስቲያን ስም ስትነግድ፣ ቤተ ክርስቲያንን ስታዋርድ መድፈር ያልቻላችሁ ፈሪዎች፣ አቅመቢሶች፣ ወጣቱን አስተባብራችሁ፣ ህዝብ አስተባብራችሁ መንግስት ላይ ይሄኔ እስላም ቢሆን ሃይማኖቱ እንደዚህ ሆነው፣ ፕሮቴስታንት ቢሆን ሃይማኖቱ እንደዚህ ሆነው ያሳይ ነበር። የእኛዎቹስ አባ ኩርቱ አባ ኩርቱ ኩርቱ ይዞ ይዞራል። አሁን ቤተ ክርስቲያንም የሚከፍለው ደሞዝ አጥቷል። ምን ትበላለህ? በትረ ሙሴ የሚይዝልህን ሰው እንግሊዝ ሀገር ከኔ ጋር ይሂድ ብለህ ሄደህ እንግሊዝ ሀገር ኑር ስላልከው አይኖርም፣ አይኖርም። እግዚአብሔር ቀሳፊ ነው። እግዚአብሔር ደስታችሁን ይቀማችኋል። ምን አለበት? ስለዚህ ይህንን በዚህ በዚህ እንሄድበታለን፣ እናመጣዋለን። ብፁዕ አቡነ አብርሃም ራሶትን ይፈትሹ፣ ራሶትን ይመርምሩ። እርስዎ ኖት እንቅፋት የሆኑት፣ እርስዎ ኖት መጀመሪያም እነ አባ ገብርኤል ይዘው የመጡትን እንትን ያደረጉት። ወይ ትኩስ አይደሉ፣ ወይ በራድ አይደሉ። በዚህ ቢጨበጡ ይፋጃሉ። ሰው እንዴት የካድሬ ምላስ ይዞ ይኖራል? የካድሬ ጸባይ እንዴት ይዞ ይኖራል? ሰው እንዴት በመቅለስለስ እንትን እያለ ይኖራል? በዚህ መጠን ቤተ ክርስቲያንን የሚያፈርሱ ሰዎች መዶሻ አቀባይ ሆነው መኖር የለበትም። ጊዜ ያሉት አሁን ከእነዚህኞቹ በላተኞች እርሶ ይሻላሉ ብለን እንኳን ብንል የማረም ጊዜ አሎት። ምንም አይጎልቦትም። እርሶ ሮጥ ብለው እዛው ባህር ዳር ሆቴል፣ ባህር ዳርም ላይሄዱ ይችላል። የፈለጉበትም የመሄድም መብት አሉት። ቤተ ክርስቲያኒቷን ግን ገደል ከተዋት አይደለም መሄድ ያለቦት። እንደነገርኳቸው አባቴ ናቸው ለእኔ። ስለዚህ ይሄ የቤተ ክርስቲያንን ጉዳይ እንቀጥልበት አይደለ? ቅዳሜ እስቲ ይቀጥል የምትሉ ወይስ ይቁም፣ ትቀሰፋለህ፣ ይቁም ዘመድ የምትሉ እስቲ ንገሩኝ። እዚህ ቲክቶክ መንደር ሳይሆን እዚህ ቴሌግራም ላይ ያላችሁ እንቀጥልበት አይደለ? እስቲ ተናገሩ። እናፍርሰው አይደለ? ጁንታ ሆኖ ሲዋጋ ቆይቶ ሲዋጋ ቆይቶ ከኢትዮጵያ መከላከያ ሰራዊት ጋር፣ ከአማራ ፋኖ ጋር፣ ከአማራ ልዩ ኃይል ጋር፣ ከአፋር ልዩ ኃይል ጋር ሲዋጋ ከርሞ አሁን መጥቶ እነ አቡነ አብርሃም አበል ሰጥተው የቆየበትን ከፍለው ዘጭ አድርገው ሚሊየን ምናምን ብር ከፍለው ያስቀመጧቸው ትግሬዎች አሉ። እዛ የትግራይ ቤተ ክህነትን ከፍተው ከፍተው የተገነጠለ ከኢትዮጵያ የተገነጠለች ቤተክርስቲያን ከፍተው አዲስ አበባ ሲርባቸው እዛ አቧራ ሲጠርባቸው እዚህ ደግሞ መጥተው ሁለት ቦታ የሆኑ ሰዎች አሉ። እና ሊቀ ካህናት ኃይለሥላሴ ሁለቱም ፎቶዎች እስቲ አድርግልኝና እንጨርስ። በሰፊው ይመጣባቸዋል። አሁን ዛሬ የራበው የትግሬ ሰራዊት መጥቶ ቤተ ክርስቲያኒቷን ወሮ አቡነ አብርሃምን ግጥም አድርጎ ይዞ የለም። እነ ሙሴ ተጠንቀቁ፣ እነ ልሳነ ወርቅ ተጠንቀቁ። ዶክመንቱ እጄ ገብቷል። ሙሴ አባ ማናቸው ስማቸው ሕርያቆስ ደቡብ አፍሪካ ወስደው ስላሳከሙ ምናምን አምጥተህ እሳቸውን ሀገረ ስብከት ሊቀ ጳጳስ ለማድረግ የምትደክሙትን አቁሙ፣ አቁሙ። በተመረጠው ይመረጥ። እዚህ ደግሞ እነ አባ ሳዊሮስ ደግሞ በቃ አዲስ አበባ ቦክቷል፣ ለእኛ ለሸገሮች ይሰጠን ብለው ሌላ ሶስተኛ ሰራዊት ቁጭ ብሏል። ጠቅላይ ቤተ ክህነቱ ሌላ፣ እዚህ ሌላ፣ እዚህ ሌላ ቁጭ ብሏል። ደላሎቹ ደግሞ እነ ቤዛ እነ ኤርሚያስ ሌላ ስራ ይሰራሉ። ይሄ ትክክል አይደለም። የአባይ ባንክ ጉዳይ መመርመር አለበት። የአባይ ባንክ ጉዳይ መመርመር አለበት። ብፁዕ አቡነ አብርሃም የቤተ ክርስቲያንን ገንዘብ ወደ አባይ ባንክ አዙረዋል። አባይ ባንክ ደግሞ ብድር አበድራለሁ ብሏል። ብድር የሚያበድረው ደግሞ ለእንጦጦ ኪዳነ ምሕረት፣ ለኡራኤል፣ ለምናምን አካባቢ ላሉ ለጸሐፊ ለአለቃ እንጂ ለካህናት፣ በካህናት ስም ሄዶ ገንዘቡ እዛ አስገብተው ጨረታ አሸንፏል ብለው እንዲህ አይነት ጨዋታ፣ እንዲህ አይነት ብልጣብልጥነት ትክክል አይደለም። ይሄ ወራዳነት ትክክል አይደለም። እንመጣበታለን። እሱም ፋይሉም አለ፣ ፋይሉም የተገዙት መኪኖች አሉ። እንዲህ አይነት ጨዋታ የለም። ይቀጥል ብሏል። እናንተማ ምን እንዲህ አይነት ነገር እኔ ሲኦል ለማስገባት እናንተ ቆርጣችሁን የተነሳችሁት። ይኸው ቀጥል ዘመዴ ብላችኋል። ቀጥል ባትሉኝም መቀጠሌ አይቀርም። ወደፊት ወደፊት የዳዊትን ጠጠር ሆነን እንመጣለን። የጎልያድን ግንባር ብለን ነው የምናጋድመው። በራሳቸው ሰይፍ ነው፣ በራሳቸው ይሄ በሚሰራው ሙስና፣ በሚሰራው ሌብነት፣ በሚሰራው አመንዝራነት ነው የምንመጣው። አዎ፣ መጋፈጥ፣ ካልተጋፈጥክ አይሆንም። አለቀ። በእኛ ዘመን አትፈርስም። ይገርማችኋል እኮ የዛሬ 40 ዓመት 50 ዓመት ለመፍረስ 40 ዓመት 50 ዓመት ለቀራት ቤተ ክርስቲያን ለምንድን ነው የምንጣላው? ለምንድን ነው የምንደክመው? የሚል ጳጳስ እንደ መስማት የሚያናድድ ነገር አለ? ንገሩኝ፣ ንገሩኝ። Calculation አውጥቶ ቤተ ክርስቲያኒቷ የምትፈርስበትን ዓመተ ምሕረት አስቀምጦ ለምንድን ነው እኛ እንትን የምንለው? የዛሬ 40 ዓመት ወይ 40 ዓመት 50 ዓመት እኮ ቢቀራት ነው። ጳጳስ ጳጳስ ሆኖ ይህን አሜሪካ ሄጄ ስሰማ በጣም በጣም ነው የደነገጥኩት። አንደኛው ደግሞ ብፁዕ አቡነ ባርናባስ፣ የበፊቱ ብፁዕ አባ ወልደ ትንሣኤ፣ ኢሬቻ ማለት Thanksgiving Day ነው፣ እግዚአብሔር ይመስገን ብሎ ስለ ኢየሱስ ክርስቶስ መመስከር አለቀ። ስለ ቅዱሳን መመስከር አልቆ ወደ ኢሬቻ ገባ። ወደ ኢሬቻ ነውር ነው። ያን የገነነ ስማችሁን የደበቀ አምላክ እግዚአብሔር ክብር ምስጋና ይግባው። እንድትሸሸጉ ያደረገ፣ ጸጋችሁን፣ ክብራችሁን፣ ሞገሳችሁን ያሳጣችሁ የነጠቃችሁ እግዚአብሔር የተመሰገነ ይሁን። በቲክቶኩ፣ በዩቱቡ፣ በምኑ ግንን ብላችሁ ለያዝ ለገናዥ ያስቸግራችሁ የነበራችሁ ሰዎች አሁን ደግሞ እግዚአብሔር ይበቀላችኋል። ግማሾቻችሁ ጭንቅላታችሁን ከፍቶ ምን እንደከተቱባችሁ አላውቅም። ግማሾቻችሁ በመድኃኒት የምትኖሩ ሰዎች፣ በቀል ቤተ ክርስቲያን ላይ ያነሳችሁ ሰዎች እንጋፈጣለን። አንዲት ዓይን ናት ያለችን፣ አንዲት ሀገር ናት ያለችን። እኔ ሁለት ዓይን ነው ያለኝ። አንደኛዋ ቤተ ክርስቲያን፣ አንደኛዋ ሀገሬ። በሀገሬም በቤተ ክርስቲያኔም ቀልድ የለም። ሁላችሁም እንደዛ እንድትሆኑ እናደርጋለን። እናመሰግናለን። መቼም ትንሽ ነገር አወራለሁ ብዬ ቀደዳዬን አስረዝመዋለሁ። ውሃ ካልጠጣው ደግሞ አይሆንም። ውሃዬን እጠጣለሁ። እዚህ ጋር super chat፣ super sticker የምታደርጉ ሰዎች ይሄ የውሃውን ቶሎ ጣልጣልጣል አድርጉ እናንተ፣ ነግሬያለሁ። አዎ፣ እዚህ ጋር ደግሞ እንትን እያለ ነው ምናምን ይሉኛል። እናንተ ዝም ብላችሁ እንትን አትበሉ። እንቀጥላለን። የምንሄደው ሬዲዮ ዋጋ ነው የምንሄደው። እናመሰግናለን። እዚህ ቴሌቪዥን ላይ ያላችሁ ቀረባችሁ። እዚህ ቲክቶክ ላይ ያሉ ሰዎች እያሽጎደጎዱት ነው ነው የምላችሁ። ኮፍያውም በሉት ምኑም በሉት እያሽጎደጎዱት ነው። በቃ እኔ ሀብታም ሆኛለሁ ማለት ነው። በጣም በዚህኛው መረጃ ቲቪ አይከፍለኝም። እዚህ ቲክቶክ ላይ ያሉት ግን ይከፍሉኛል። እሱን በደንብ እንድታስቡ፣ እዚህ መረጃ ቲቪ እንዲከፍለኝ ደግሞ እናንተ ለመረጃ ቲቪ አግዙ አግዙ። ይህንን እነግራችኋለሁ። ሬዲዮኑ የተያዘው ጎጃም ውስጥ ነው። ጦርነት ካለ መማረክ መማረክ ያለ ነው። አሁን የምናወራው ስለ ጦርነት ነው። ጦርነት ጉዳት አለው፣ ሞት አለው፣ ህይወት አለው፣ መነሳት አለው፣ ምን አለው። ናቺ ልክ ሬዲዮኗ እንደተያዘች ናትናኤል ታውቁታላችሁ። ናቲ ተጽፎ ነው የሚለጠፍበት እንጂ ናቲ መጻፍ አይችልም። ናቲ አንደግምም ወይ ማለት ነው። አንደግምም ወይ ናቲ አንደግምም ወይ እና ያው መጻፍ አይችልም። ሰባት ሰዎች ናቸው የሚጽፉበት። ከዛ በኋላ እንዲህ ብሎ ጻፈ። እስቲ ቀረብ አድርግልኝ። ጽንፈኛው ቡድን ቋቅ እስኪለው ድረስ እስኪለው እየተደቆሰ ነው አለ። ቋን እንኳን አያውቃትም ነበር። ለዚህ ነው ምናቸው እንደሆነ አውቃለሁ። ከነሱ እኩል መጮህ ስላልፈለግኩኝ ነው ዝም ያልኩት። እነሱ ደግሞ ድቆሳውን ስላልቻሉት የባጤ ቆጡን እይወረነው ይረትረተሩ። እንግዲህ የማይም ነገር ስለሆነ ምንም ልረዳችሁ አልችልም። ልሳን የምታውቁ ሰዎች በእግዚአብሔር እንድትረዱኝ።